ጠላትን አይቀጡ ቅጣት ተቀጥቶ ወደ ኋላ ያፈገፈገበት አግባብ አለ። ጨርሶ ጠፍቷል ማለት አንችልም። ከአማራ ክልል ወጥቷል ማለት አንችልም። አሁንም ውጊያ ላይና stand by ነው ያለነ።
ተመታው ተመቶ ለእርግጥ ለወሬ ነጋሪ ሳይቀር ነው ጭና ላይ ተጨፍጭፎ የቀረው፣ የወጣም ኃይል የለም የጁንታ ኃይል። ከዛ ቀጥሎ አሁን በዛ በአድርቃይ ግንባር ነው የቆየ ነው። መጀመሪያ እንደ ህዝብ እንደ ፋኖ የተደራጀ ነው። ይህን ወሰን ለማስመለስ ነው ዋጋ የከፈልንበት፣ ብዙ ጀግኖቻችን ያጣንበት ወሰን ስለሆነ ወሰኖቻችን ለማስከበር ነው ትጥቅ ነፍጥ ያነሳ ነው። ወሰኖቻችን የማይከበሩ በዚህ ወራሪ ኃይል እንደተያዙ የሚቀሩ ከሆነ የራሳችን የሆነ አቋም አለ። እንደ ህዝብ ህዝባችን አስተባብረን ወሰኖቻችን የማስከበር ዓላማና ፍላጎት አለ። ከተማ ገብተው ምንም ወሰኖቻችን ሳይለቀቁ ጥይት የሚተኩሱ፣ ግንባር ላይ ሳይሄዱ ፎቶ ተነስ ምሽግ ሰበርን የሚሉ ብዙ አስመሳዮች፣ ሱቅ ላይ የሚሸጥ የፋኖን ልብስ ለብሰው ይሄን አደረግን የሚሉ አሉ። እነሱ ከድርጊታቸው ለአማራ ህዝብ ስለማይጠቅም ከድርጊታቸው መቆጠብ አለባቸው። ለአማራ ህዝብ የሚጠቅመው ፊት ለፊት ገጥሞ ጠላትን መትቶ አማራን ከመወረር ማዳን ነው።
የጁንታ ተላላኪ ሊከፋፍል ይችላል እንጂ ፋኖ አንድ አይነት አቋም፣ አንድ አይነት ሀሳብ፣ አንድ አይነት ፍሬ ነው የሚያፈራው። የተላላኪ አይደል እስከ ሸዋሮቢት ያደረሳቸው። አሁንም ፋኖን ሊመበተን ይሞክራል ይሞክራል እንጂ ፋኖ ሊፈርስም አይችልም።
ህዝቡ መደራጀትና ራሱን ማብቃት አለበት። ቁጭ ብለን የምንቆዝምበት ለመከላከያ ሰራዊት ብቻ ምንተው፣ ለፋኖ ብቻ ለተወሰነ የተደራጀ ፋኖ ምንተው፣ ወይ ደግሞ ለልዩ ኃይል ብቻ ምንተው አይደለም። አክቲቪስቶች የሚባሉት እነዚህ ሚዲያ ላይ የሚጠቀሙ ሰዎች ጥንቃቄ ማድረግ አለባቸው። በእርግጥ አክቲቪስቶቻችን እነማን ናቸው የሚለውን ብዙዎቹ አናውቃቸውም። ፋኖ ግን አይደለም ትጥቅ ሊፈታ፣ ጠንክሩ፣ ተደራጁ።
ስናሽመደምደው ቆይተን ወደ መቀሌ እንዲቀረቀር አድርገናል። አሁንም የሚፈራገጥ ካለ፣ በህልውናችን ተጋፍቶ የሚታገል ካለ እሳቱ ከእጃችን ላይ ነው።
ከወሬ አባዜ መውጣት አለብን። እስከ መቼ ነው በወሬ ተጠምደን የምንኖረው? ሴራ ተሰርቶብናል። አዎ፣ ሴራውን መስበር ግን አንችልም ወይ እኛ?
ስሜ አርበኛ ገበየሁ እንየው እባላለሁ። በማዕከላዊ ጎንደር የቻሌ ብርጌድ መሪ ነኝ። በየትኛው ግንባር ነው የቆያችሁ ለምትለው፣ በማንኛውም ግንባር ቆይተናል። በአብዛኛው አሁን ከማይጠምሪ ግንባር ነው የመጣ ነው። ሰራዊታችን ፊት ለፊት ነው ያለው። ምን ይመስላል የከረመው የውጊያ ቁመና ለሚለው፣ የውጊያው ቁመና ምን ይመስላል ለሚለው፣ ባለፈው ዓመት ምን ያህል ጥጉን እንዳደረስ ነው፣ እንዴት እንዳጸዳ ነው። እንደሚታወቀው በ8 ወር ከሙታን ተነስተው የመጡበት አግባብ አለ። በሴራም ይሁን በአንድም ይሁን በሁለት ጉዳዩን ገባ ብለን ባንረዳም ሴራ ነው ብለን ነው የምንደመድመው። አሁን የነበረው ውጊያ ዋጋ ቢያስከፍልም እነሱም ተዳምጠው ወደኋላ ያፈገፈጉበት አግባብ አለ። ውጊያው በደንብ ስንዋጋ መቆየታችን ይታወቃል። ዋጋም ከፍለንበታል። ብዙ ጀግናም ገብረንበታል። እና አርበኛ ቻላቸው በደብረ ዘቢጥ ይሄ ብርጌድ የተሰየመበት ጀግና የተሰዉበት አግባብ አለ። ይሄም ቢሆን ግን ወደኋላ ጠላትን አይቀጡ ቅጣት ተቀጥቶ ወደኋላ ያፈገፈገበት አግባብ አለ። ጨርሶ ጠፍቷል ማለት አንችልም። ከአማራ ክልል ወጥቷል ማለት አንችልም። አሁንም ውጊያ ላይና stand by ነው ያለነ። ከውጊያው ቀጠና ነው አሁንም ከምሽግ ነው ወደዚህ የመጣ ነው። ውጊያው አሁንም እንደቀጠለ ነው ያለ ነው። በማዕከላዊ ጎንደር የቻሌን ብርጌድ ስመራ ውጣ አልተባልኩም። የኔ ሰራዊት ያለ አድርቃይ ግንባር ኢንሲያ ላይ በር ማርያም ነው ያለ። ውጣ ያለይም የመንግስት አካል የለም። ውጣም አልተባልንም። የአማራ ክልል አሁን የምጠራቸው ወሰኖች ጠላት እንደያዛቸው መሆኑ ይታወቃል። ጠላት የኛ መንግስት በዲፕሎማሲ ለመምራት ቢፈልግም ጠላት ደግሞ መውረር ስለሚፈልግ ውጊያ እንደቀጠለ ነው። ውጊያ እንደቀጠለ ያለ ደግሞ ወራሪ ቡድን ነው። ይህን ወራሪ ቡድን በሚያስቀጥልበት መንገድ እንደ አርበኝነታችን እኛ ውጊያውን መቀጠላችን አይቀሬ ነው። ያለንም ከፊት ለፊት ከውጊያው ቀጠና ነው እና እኔ እስከማውቀው ድረስ ውጣ፣ አቁም፣ ወሰን ውጣ ያለይም የለም፣ አልተባልንም።
አርበኛ ሰለሞን አጠናው የጎንደር ፋኖ መሪ። በመጀመሪያ ከሐምሌ 11 ወደ ማይጠምሪ ግንባር ነው የዘመትነው። ከዛ ጀምሮ እስካሁን ግንባር ላይ ነው ያለነው።
ያው እስካሁን ለ6 ወር ግንባር ላይ ነው የቆየ ነው። ከማይጠብሪ ግንባር ተመልሰን ወደ ደብረ ዘቢጥ ጋይንት ነው የሄድነው። ጋይንት በጣም መልካም ስራዎችን ሰርተናል። ተመልሰን ወደ ጭና ነው የሄድነውና ጭና ላይ እንደዚሁ አኩሪ ገድል ከመከላከያ ሰራዊት ጋር ብዙ ገድሎችን ሰርተናል። አሁንም በማይጠብሪ ግንባር ነው ያለነው። የመጀመሪያ የማይጠብሪ ውጊያ ላይ በጣም ጥሩ ነበር። በሐምሌ 15 እና 16 ነው ውጊያ ያደረግነው ሁለቱም ቀን ከ24ኛ ክፍለ ጦርና 31ኛ ክፍለ ጦር ጋር። አንዳንድ የውጊያ ክፍተቶች፣ ስህተቶች ተሰርተዋል። ወደኋላ ማፈግፈግ የነበረና አድርቃይ ከተያዘ በኋላ ትንሽ ጦርነቱ ግንባሩ መጠናት ስለነበረበት መንግስት ያው በእቅድ የሚመራው ጦርነት ስለሆነ እኛም በመንግስት የሚሰጠንን ተልዕኮ ወስደን ነው የምንሰራውና ከመከላከያና ከልዩ ኃይል ከሚሊሻ ጋር ተቀናጅተን መጨረሻ ላይ ግን በጋይንት ጁንታው ደግሞ በዚህኛው አቋርጦ ባህር ዳርን ወይም ጎንደርን ለመቁረጥ ሲመጣ ውጊያ ባለበት አካባቢ ደግሞ መዋጋት አለብን ብለን ወደ ደብረ ዘቢጥ ነው ወደ ጋይንት የሄድነው። ጋይንት አርበኛ ቻላቸው እንየው በተሰዋበት ግንባር ነው የነበርነው። በዛ ምሽጎችን ሰብረን ብዙ መሳሪያዎችን ማርከን ለሚታጠቁ ጀሌዎቻችን አስታጥቀን በጣም ጥሩ ስራ ሰርተን ነው የወጣነው። ለአምስት ለስድስት ጊዜ ምሽግ ሰብረናል ደብረ ዘቢጥ ላይ። ከዛ ቀጥሎ ግን ጭና ላይ ነበረ ትልቅ ገድል የሰራ ነው፣ በጣም የሚያኮራ። ጭና ለ4 ቀን ለ5 ቀን ውጊያ ላይ ነበረ መከላከያ ሰራዊት ጋር። በ29 ሁለት ሞርተር፣ አንድ ድሽቃና አንድ ቅንቡላ ማርከን ለመከላከያ ለ24ኛ ክፍለ ጦር በማስረከብ ቅያሪ ሽልማት አራት ክላሽ ተቀብለን ለመከላከያ ሰራዊት ሰጥተን ድሽቃውን እና ሞርተሩን ለጀሌዎቻችን መሳሪያውን አስታጥቀናል። ይህን ገድል ሰርተናል። ከዛ በኋላም ያው በዛው ግንባር ነው የነበርነ። ጠላት ወደ ኋላ ካሸገሸገ በኋላ የተመታው ተመቶ ለእርግጥ ለወሬ ነጋሪ ሳይቀር ነው ጭና ላይ ተጨፍጭፎ የቀረው፣ የወጣም ኃይል የለም የጁንታ ኃይል። ከዛ ቀጥሎ አሁን በዛ በአድርቃይ ግንባር ነው የቆየ ነው። ለ4 ወር ምሽግ ውስጥ ነው የነበርነው። አሁን
በማንም ሸርሻሪ ሳይሸረሸር የያዘውን ትግል በመዋጋትም ሆነ በሎጂስቲክ ተከታትሎ ጠላትን ድራሹን ማጥፋት ነው። ቁጥር አንድ ይሄ ነው። እንደ ፌዴራል መንግስት ይሄን ያግዘያል ብሎ የያዘውን ሰራዊት በውል መመልከት ነው። ወደ ዳር ማየት ሳይሆን፣ የትናንትናውን ክተት መርሳት ሳይሆን በውል መመልከት ይጠበቅበታል የፌዴራል መንግስት። የክልላችን መንግስት እጅና ጓንት ሁነን እንደምንሰራ ስለሚያምን እጅና ጓንት ሁነን ወደ ድሮ ክብራችን መመለስ ነው። ንብረታችን ማስመለስ ነው። ማንነታችን ማስመለስ ነው። እርስታችን ማስመለስ ነው ከወራሪው።
መጀመሪያ እንደ ህዝብ እንደ ፋኖ የተደራጀ ነው ይህን ወሰን ለማስመለስ ነው። ዋጋ የከፈልንበት፣ ብዙ ጀግኖቻችን ያጣንበት ወሰን ስለሆነ ወሰኖቻችን ለማስከበር ነው ትጥቅ ነፍጥ ያነሳ ነው። ይሄ ደግሞ አሁን እንደ አጋጣሚ ሆኖ እንደ አማራ ነው እኛ ወሰኖቻችን ለማስከበር የተደራጀ ነው የነበር። ይሄ ከሃዲና አገር ሻጭ ቡድን ይችን ሀገር ለመበታተን ብዙ ስራ ሲሰራ ቆይቶ በአገር መከላከያ ሰራዊት ላይ ላበላለት፣ ያረመለትን፣ የጎለጎለለትን፣ ቤት የሰራለትን፣ ልጆቹን ሲያስተምርለት የነበረውን ሰራዊት ክዶ በሰሜን እዝ ላይ የፈጸመው ክፋት ስላለ ከፌዴራል መንግስት ጋር ጦርነት ከፍቶ በዛም የኛ ኃይል ብዙ አስተዋጽኦ አድርጎ ይህን ኃይል ወደ ጫካ እንዲገባ ተደርጓል። በመጀመሪያም ይሄ ፋኖ የሰራው ስራ ነው ከቤተ መንግስት እንዲወጣ ያደረገው። የአንበሳውን ድርሻ የሚወስደው የአማራ ህዝብ ባደረገው ተቃውሞና ትግል ነው። ስለዚህ አሁንም ቢሆን ወሰኖቻችን ለማስመለስ ትልቁ ዓላማችን እሱ ነው። በዚህ የክልሉ መንግስትም ቁርጠኛ የሆነ አቋም አለው። ትናንትም በነበረን መድረክ የሚያኮራ ደስ የሚል የክልል አመራሮቻችን ትናንትና በህወሓት ተጨፍልቀው ብዙ ነገር የሰውን አጀንዳ እየተቀበሉ ሲሰሩ የነበሩ አመራሮች አልፈው ዛሬ የተሻለ አመራር፣ ብዙ አቅም ያላቸው፣ ጥሩ ዓላማ ያላቸው፣ አማራን አንገቱን ከደፋበት ቀና የሚያደርግ ዓላማ ይዘው እየተጓዙ ያሉ አመራሮች እንዳሉ ተገንዝበናል። ይሄ ወሰን ምናልባት ጦርነቱ እየተመራ ያለው በፌዴራል መንግስትና በክልሉ መንግስት ነው። እንደ መንግስት መንግስት ነው የመራው ያለ። የመንግስትን ትዕዛዝና መመሪያ እናከብራለን። መጨረሻ ግን ወሰኖቻችን የማይከበሩ በዚህ ወራሪ ኃይል እንደተያዙ የሚቀሩ ከሆነ የራሳችን የሆነ አቋም አለን። እንደ ህዝብ ህዝባችን አስተባብረን ወሰኖቻችን የማስከበር ዓላማና ፍላጎት አለ። ከክልላችን መንግስት ጋር ሁነን፣ የክልላችን መንግስትም የዚህ አይነት አቋም ስላለው፣ ስለዚህ ይሄን ነው የሚመስለው። እቅድ ይፈልጋል፣ ጥናት ይፈልጋል። እንደዘለልክ በአንድ ጊዜ የምትሰራው ስራ አይደለም። የጠላትን አሰላለፍ አይተህ አቅምህን አጠናክረህ ነውና እንትን የምታደርገው። ልክ ነው። ወሰኖቻችን እንደያዘ ነው። ይሄ ንብረቶቻችን እውነት ለመናገር እንደ አማራ ህዝብ ብዙ አፍረናል። ባለመደራጀታችን፣ አንድ ባለመሆናችን ብዙ ነገር ተወረናል። ብዙ ንብረቶቻችን ሂደዋል። ይሁንም ግን ህይወት ጠፍቷል። እናቶቻችን ተደፍረዋል። እህቶቻችን ተደፍረዋል። ይሄ ሊቆጨን፣ ሊያንገበግበን፣ ሊያመን ይገባል እና ሁሉም ለዚህ ራሱን ማዘጋጀት አለበት። ጤነኛ የሆነ አደረጃጀት ለህዝብ የሚጠቅም ከመንግስት ጎን ሆኖ ወሰኑንና ደንበሩን የሚያስከብር ወጣትና ህዝብ መደራጀት አለበት የሚል ዓላማና መልእክት ነው ያለን። ምክንያቱም መንግስትም አደረጃጀቱን ስለሚፈልገው ትናንት በነበረ መድረክ ይህን ስለተረዳን በዚህ ደረጃ ተግባብተን ስለወጣን፣ ስለዚህ መገፋፋቶች የሉም። አሁን መንግስትም ህዝቡ መደራጀት አለበት፣ ራሱን ማዘጋጀት አለበት የሚል ቁመና ላይ ነው ያለው። አደረጃጀቶች ግን ምን ይመስላሉ? ለጠላት ነው ወይስ ለራሳችን ሰው? እውነት እንደተባለው ቅድም አርበኛ ገበየው እንየው እንዳለው ከተማ ገብተው ምንም ወሰኖቻችን ሳይለቀቁ ጥይት የሚተኩሱ፣ ግንባር ላይ ሳይሄዱ ፎቶ ተነስ ምሽግ ሰበርን የሚሉ ብዙ አስመሳዮች ሱቅ ላይ የሚሸጥ የፋኖን ልብስ ለብሰው ይሄን አደረግን የሚሉ አሉ። እነሱ ከድርጊታቸው ለአማራ ህዝብ ስለማይጠቅም ከድርጊታቸው መቆጠብ አለባቸው። ለአማራ ህዝብ የሚጠቅመው ፊት ለፊት ገጥሞ ጠላትን መትቶ አማራን ከመወረር ማዳን ነው። እሱን በጋራ ከመንግስት ጎን ሆነን ይሄን መስራት አለብን የሚል ሀሳብ ነው ያለን።
እኛ የምናውቀው ፋኖ አንድ እንጂ ሁለት ይሄ ፋኖም የዛሬ የኛ ስም አይደለም። የዛሬ 200 ዓመት የአያትና የቅማንቶቻችን በጎራዴ ይችን ሀገር አስከብረው የቆዩ የነሱ ስም ነው። ፋኖ ማለት ኢትዮጵያዊ ነው። ለአማራ ብቻ የተሰጠውም አይደለም፣ ኢትዮጵያዊ ነው። ከዚያ angle ሊከፋፍል የሚፈልግ ሰው መሬት የነካ ስራ የማይሰራ የወረደ አስተሳሰብ ያለው የጁንታ ተላላኪ ሊከፋፍል ይችላል እንጂ ፋኖ አንድ አይነት አቋም፣ አንድ አይነት ሀሳብ፣ አንድ አይነት ፍሬ ነው የሚያፈራው። ምናልባት አለፍ አለፍ ብለው የሌባ አስተሳሰብ ያላቸው ወንድሞቻችን እነሱም ይማሯል ብለን እናስባለን። በፋኖ አደረጃጀት መዋለ ንዋይ በመውደድ ቢዝነስ በመውደድ በዚህ ተጠግተው ሀብት የሚያሰባስቡ ይኖራሉ። ይሄን አይኖሩም ማለት አንችልም። የፋኖን ጠለሸት ለመቅባት የሚሮጥ አካል ይኖራል ብለን እናስባለን። እሱም የጁንታ ተላላኪ ነው። እየተላላከ አይደል እስከ ሸዋሮቢት ያደረሳቸው። አሁንም ፋኖን ሊመበተን ይሞክራል እንጂ ፋኖ ሊፈርስም አይችልም። ማንም ሰው ፋኖ ነው። ሀጅም ፋኖ ነው፣ መሎክሴውም ፋኖ ነው፣ እሟይም ፋኖ ናት። እኔ እስከማውቀው ድረስ ይሄ
አስተላልፈው የምፈልገው መልእክት ምንድነው? መንግስት ስራውን በአግባቡ እየሰራ እንደሆነ ተረድቻለሁ። በነበሩ ግንባሮችም አመራሮቻችን ምንም ሞት ሳይፈሩ ፊት ለፊት ጠላት ጋራ አብረው ሲያዋጉን የከረሙ አመራሮችን የክልል፣ የዞን፣ የወረዳ አመራሮችን አይቻለሁ። ጥሩ ጅማሬዎች፣ ጥሩ ደስ የሚሉ ነገሮች አይቻለሁ። እሱ መቀጠል አለበት። ህዝቡ ግን መደራጀት አለበት የሚል እምነት አለ። ህዝቡ መደራጀትና ራሱን ማብቃት አለበት። ቁጭ ብለን ምንቆዝምበት ለመከላከያ ሰራዊት ብቻ ምንተው፣ ለፋኖ ብቻ ለተወሰነ የተደራጀ ፋኖ ምንተው፣ ወይ ደግሞ ለልዩ ኃይል ብቻ ምንተው አይደለም። ትግራይ እንኳን ይሄን ወራሪ ቡድን ይዞ መንግስት ነው ብሎ ለሱ እየታዘዘ እየወረረ ነው። የኛ ህዝብ ደግሞ ታሪኩ ጀግና የሆነ ህዝብ፣ ከዚህ በፊት የአያቶቹ ብዙ ስራ የሰሩ ህዝብ ስለሆነ የአያቶቹን ታሪክ መድገም አለበትና ኢትዮጵያም ኢትዮጵያውና እንድትቀጥል ህዝቡ እንደ አያቶቹ ታሪኩን መድገም አለበት። ብዙ ምንም መርፌ የጠፋው የማይመስል ወጣት እናያለን በየድራፍት ቤቱ፣ በየጫት ቤቱ፣ በምናምን። ይሄ አሁን አስፈላጊ አይደለም። መጀመሪያ እንደ ህዝብ አገር ሊኖረን ይገባል። ይሄ ማኒፌስቶ ቀርጾ አማራን ለማጥፋትና ኢትዮጵያን ለመበተን ማኒፌስቶ ለረጅም ጊዜ ለ40ና ለ50 ዓመት የሰራ ቡድን ስለሆነ የእሱን ሴራ ማክሸፍ አለብን። የምናከሽፈው ደግሞ በጋራ ስንቆምና አንድ ስንሆን፣ ስንደራጅ፣ ስንደማመጥ ነው። ይሄን ነው ማለት የምፈልገው። የፌዴራል መንግስት የራሱ የሆነ እቅድ ይኖረዋል። እኛ ከፌዴራል መንግስት ጋር ብዙ ግንኙነት የለንም። አንዳንድ አመራሮች እየመጡ በግንባር የሚያገኙን አሉ። እነሱም የአማራ ተወላጅ የሆኑ አመራሮች አግኝተውናል። አንዳንድ ነገሮችን አወርተናል። ጥሩ ነገር ነው ያላቸው። የፌዴራል መንግስትም ቢሆን ስራውን በአግባቡ መስራት አለበት። አሁን ትጥቅ ሊያስፈታ ነው ፋኖን ምናምን የሚባለው ይሄ አሉባልታ መቆም አለበት። አክቲቪስቶች የሚባሉት እነዚህ ሚዲያ ላይ የሚጠቀሙ ሰዎች ጥንቃቄ ማድረግ አለባቸው። በእርግጥ አክቲቪስቶቻችን እነማን ናቸው የሚለውን ብዙዎቹ አናውቃቸውም። Somebody የሆነ የጀግናችን ፎቶ አድርጎ እኔ እንትና ነኝ ብሎ የሚጽፍ አለ። ይሄ ደግሞ እኛን ሊበትን ሌላ ተልእኮ ያለው ሰው ስለሚሆን የሚጽፉ ሰዎች ተጠንቅቀው ለህዝብና ለሀገር የሚጠቅም ነገር መጻፍ አለባቸው። መልእክት ማስተላለፍ አለባቸው። ለሀገር የሚጠቅም አንድ የሚያደርግ ነገር መጻፍ አለባቸው ብዬ አምናለሁ። ስለዚህ ዝም ብሎ መጻፍ የሚችለው ሁሉ ያልሆነና የሆነ ነገር ያልተረጋገጠ ነገር እየጻፈ ሰውን ውዥንብር የሚፈጥር የለም። ፋኖን ትጥቅ እናስፈታለን። እንዴት በዚህ ሰዓት ፋኖ ትጥቅ ይፈታል? አዎ ወንጀለኛ፣ ህዝብን የሚያሸብር፣ የሚሰርቅ፣ የሚዘርፍ ካለ መፍታት አለበት። እሱ ግንባር ሳይሄድ ከተማ ሆኖ ጥይት የሚተኩስ፣ የሚቀማ፣ የሚደፍር ካለ እሱ መፍታት አለበት። መፍታት አለን፣ በህግ መጠየቅ አለበት። አርበኛ ገበየሁ እንየው እንዳለው ይሄን እኛ ማንደራደር፣ መንግስትም እርምጃ መውሰድ አለበት። ትክክለኛው ፋኖ ለህዝብ የሚታገለው፣ ለሀገር የሚያስበው፣ ኢትዮጵያ አስተሳሰብ ያለው ፋኖ ግን አይደለም ትጥቅ ሊፈታ፣ ጠንክሩ፣ ተደራጁ፣ አንድ ሁነን እንታገል ነው ያለ መንግስት። ስለዚህ በዚህ ልክ አስበን ለህዝብ የሚያስብ ለህዝብ የሚጠቅም አደረጃጀት ይዘን መቀጠል አለብን።
ንጹሐን ዜጋን የሚያርድ ጋር የሚያወዳድር አካል ካለ እሱ የተዘጋ ጭንቅላት ያለው ነው። እሱ የተዘጋ ጭንቅላት ያለው ነው። ፋኖ ደግሞ ለኢትዮጵያ ለማንነት የቆመ፣ ዳር ደንበሩን የሚጠብቅ፣ ከውጭም ሆነ ከውስጥ ለሚነሳ ጠላት ከህዝብና ከመንግስት ጎን ሆኖ የሚያገለግል እንጂ ሌላ አካል እንዳልሆነ ይታወቃል። ሰነድ ተዘጋጅቶለታል ለሚለው ማረጋገጫ እኔ የለኝም። ካለም አይችልም፣ አይችልም፣ አይችልም። አንድ እውነታ ልንገር፣ እኛ አሁን አይደለም ወደ በረሃ የወጣን፣ ቆይተናል። 97 ጀምሮ ስንከራከረው ቆይተን ስናሽመደምደው ቆይተን ወደ መቀሌ እንዲቀረቀር አድርገናል። አሁንም የሚፈራገጥ ካለ በህልውናችን ተጋፍቶ የሚታገል ካለ እሳቱ ከእጃችን ላይ ነው። አንቸገርምም፣ አንጨነቅም። የወጣ ስራ አንሰራም። ኢትዮጵያን የሚበድል ስራ አንሰራም። ህዝብ ከሚለን አቅጣጫ አንወጣም። የህዝብ ልጅ ነን። ከህዝብ አልፎ የመንግስትም ልጅ ነን። ከማንምም በላይ አይደለንም። ህዝብና ድንበር ህልውና የሚጋፋ ካለ ግን እሳቱ ከእጃችን ላይ ነው። ይሄን የሚያስብ አካልም የለም። እንደ ክልል መንግስት አስረድተውናል። ታሪክ ቢፈጠር መሳሪያ ሊያስወርዱ ነው የሚለውን ቅቡልነት እንደሌለው ተረድተናል። በፋኖ አደረጃጀት ነኝ ብሎ ያልሆነ ከከተማ ላይ ያለ ሌባ የሱቅ ሊንጀር ለብሶ የሚያጭበረብር አለ። ሳይዋጋ አቀባበል አድርጉልኝ ብሎ የሚያሾፍ ሌባ አለ። ከተማ የሚያናጋ አለ። ተዋግቼ መጣው ብሎ ከከተማ ላይ ጥይት ሽቅብ የሚተኩስ ሌባ አለ። ይሄን እንዴት እያያችሁት ነው? አጥሩ። አብረን እናጠራለን። እንደሱ አይነት ሌባ መሳሪያ ማውረድ አይደለም በህግ ይጠየቃል። ይሄ ግድ ነው። ይሄ ግድ ነው። ለማን ሲባል? ለህዝባችን ደህንነት ሲባል፣ ለሀገራችን ማንነት ሲባል እሱ መሳሪያ ማውረድ አይደለም በህግ ይጠየቃል። አማራ ክልል ላይ ጠላት እየፈነጨ እሱ አጥቅቼ መጣሁልሽ ብሎ ሽቅብ የሚተኩስ ይሄ የወረደ አመለካከት ያለው ሌባ ነው። ምንም ሳይሰራ አንጨብጭቡልኝ የሚል ሌባ እሱ አማራ አይደለም፣ አማራን አይወክልም፣ ፋኖን አይወክልም። ይሄ እኛም እናወግዘዋለን እንደ መንግስት። ይሄን አሻሽላችሁ ውሰዱ። ይሄን እንዴት አያችሁት ነው? በእናንተ በኩል እገዙን፣ እኛም እንገመግማለን በሚል ነው የገመገምነው። መንገዳችንና መስመራችንም ይሄን ነው የሚመስለው።
ለይቶ የሚገል ጠላት የለም። አይተን ከሆነ ከተደረጉ ወረራዎች የተዘረፈ ገሌ ፋኖ አይደለም ነጋዴ ነው ተብሎ የተተወ ንብረት የለም። ፋኖ አይደለችም ተብላ ያልተደፈረች ሴት የለችም። ንብረቷ ተዘርፏል፣ ሊጥ ተሰርቋል። ይሄን የሚያደርገን ከሆነ ለምን ነው በጋራ ቆመን ጠላቶቻችን ማንመክተው? ከወሬ አባዜ መውጣት አለብን። እስከ መቼ ነው በወሬ ተጠምደን የምንኖረው? ሴራ ተሰርቶብናል። አዎ ሴራውን መስበር ግን አንችልም ወይ? እኛ ለዛ ብቃት የለንም። ሴራ መሰራቱን በእኛ ላይ ካወቅነ ሴራውን ሰብረን አንዱንን ለምን አንቆምም? በዛ ልክ ማሰብና ይህን ትልቅ ህዝብ የሀገር ባለውለታ የሆነ ትላንትና ቅርስ ያስረከበ ብዙ ታሪክ ያለው ህዝብ እንዳናሳፍረው አንዱንን መቆም አለብን። አንዱንን መቆም አለብን። ጠላቶቻችን አንድ ሆነው ዛሬ እኛ አንድ የማንሆንበት ምክንያት ምንድን ነው? ጀግንነት ሳያንሰን የወሬ አባዜ ያለብንና ከዚህ ወጥተን አንዱንን መቆም አለብን።
እኔ ለህዝቤ ላስተላልፍ የምችለው አሉባልታ ባይኖር፣ አማራ እንደ አማራ ቁመን ብንሸጋገር፣ ወደ ድሮ ክብራችን ብንመለስ፣ ይሄ በየቦታው የሚታረድ አማራ ብንደርስለት፣ እንደ ኢትዮጵያ ብናስብ፣ ይሄን አሉባልታ ቢቆም፣ አሉባልታ ኃጢአት ነው ብሎ ቢታሰብ፣ ይሄን ነው ላሰምርበት የምችል። ከዚህ ውጭ በማንነታችን ማንም ሰው እንደማይዳፈርንም አረጋግጬ በእኔ አቅም ብቻ ሳይሆን በሰራዊቱ አቅም ላስተላልፍ የምፈልገው ይሄ ነው።